ትልቁ ቋጠሮ፣ የአይካሪየሱ ቴስፒስና አብይ አህመድ። በምዕራቡ ዓለም የቲያትር ታሪክ የመጀመሪያው የመድረክ ተዋናይ እንደሆነ የሚታመንበት አንድ ስመጥር ሰው አለ። ቴስፒስ ይባላል። በጥንተ ግሪክ አይካሪየስ በተባለ ስፍራ ይኖር የነበረ ገጣሚ ነው። ከክርስቶስ ልደት ከ200 ዓመት በፊት ማለት ነው። ቴስፒስ ገጸ ባህሪያትን ተላብሶ መተወንን ለግሪክ ተመልካቾች ከማስተዋወቁ በፊት ግሪኮቹ የለመዱትና የሚወዱት ቲያትራዊ ትዕይንት የወይንና የተውኔት አምላክ ነው ብለው የሚያምኑበት ዳዮኒሰስን በዓመቱ ለመዘከር በሚደረግ ሕዝባዊ በዓል ላይ የሚቀርብን በዜማ የታጀበ ቃለ መነባነብ ነበር። ከጀርባ ሆኖ በኅብረ ዝማሬ የሚያጅቡ ድምፃውያን ይኖራሉ። አንድ በአቀራረብ ችሎታው የተመረጠ ሰው ሕዝቡ ፊት ይወጣና በተለይ ከጦርነት ጋር የተያያዙ አሳዛኝ ገድሎችን የሰውን ልብ በቀላሉ ስለሚማርኩ እነሱን እየመዘዘ በአማረ አንደበት ከፍ ሲልም በእንጉርጉሮ ጭምር ከጀርባ ባሉት ድምፃውያን ታጅቦ ያቀርባል። የመነባንቦቹ ዋና script በጽሑፍ የሚዘጋጅ ቢሆንም ብዙ ቃለ ተውኔት ግን መድረክ ላይ እዚያው በዚያው እየተፈጠረ በ improvisation የሚቀርብ ነበር። ለዚያ በየዓመቱ በዳዮኒሰስ ስም ለሚቀርበው ቲያትራዊ ክብረ በዓል ግሪኮች የሰጡት ስያሜ ትራጀዲ የሚል ነበር። በግሪክ ትራጀዲ የሚለው ቃል ትራጎስ እና ኦይዴ የሚሉ ሁለት ቃላት ተደምረው የፈጠሩት ቃል ነው። ትራጎስ ፍየል ማለት ነው። ኦይዴ ማለት ደግሞ መዝሙር ወይም ዘፈን ማለት ነው። ስለሆነም ትራጀዲ የሚለው ቃል የፍየል መዝሙር ማለት ነው። የግሪክ ቲያትሮች ለምን የፍየል መዝሙር ተባሉ? ምክንያቱም ዓመታዊ የቲያትር ውድድር ሽልማቱ የፍየል ሙክት ስለነበረ ነው። እያንዳንዱ ቲያትር የሚቆየው ቀኑን ሙሉ ሲሆን በየመሃሉ የእረፍት ሰዓት አለ። አንዳንዴም ለ2 ቀን ለ3 ቀንም በተከታታይ ውድድሩ ይቀጥላል። ከክርስቶስ ልደት በፊት በ204 ዓመተ ዓለም አካባቢ የአይካሪየሱ ገጣሚ ቴስፒስ በውድድሩ ለመሳተፍ ጠየቀና ተፈቀደለት። ቴስፒስም በመድረክ ላይ አንድ ትልቅ የእንጨት ተሽከርካሪ ጎማ የተገጠመለት እንደ ጋሪ የሚጎተት ትልቅ ሳጥን እየሳበ መድረኩ ላይ ወጣ። እናም ጀመረ ተውኔቱ። የአይካሪየሱ ገጣሚ ቴስፒስ ለሕዝቡ ያቀረበው እንደ ቀደመው የግሪክ ልማድ ዜማና ግጥም የታጀበ ስለ አንድ ገድል የሚያወራ መነባንብ ሳይሆን አሁን በዘመናዊ ዓለም የምናውቀውን የበርካታ ገጸ ባህሪያትን ትወና ነበር። በመጀመሪያ ወደ ጋሪው ጀርባ ይሄድና በሳጥኑ ካዘጋጃቸው በርካታ የፊት ማስኮች መሃል እንደ ታሪኩ ቅደም ተከተል የተረኛውን ገጸ ባህሪ የሚወክል ማስክ ለብሶ ወደ መድረኩ ይወጣና ያንን ገጸ ባህሪ ሆኖ ይጫወታል። ከዚያ ደግሞ ተመልሶ ወደ ጋሪው ጀርባ ይሄድና የሌላን ገጸ ባህሪ ጭንብል አጥልቆ ይመጣና ሌላ ሰውን ሆኖ ደግሞ ይተውናል። ይመለስና ማንነቱን ቀይሮ፣ ድምፁን ለውጦ፣ ባህሪውን ቀይሮ ተውኖ ይመለሳል። እንዲያ እንዲያ እያለ ትራጀዲያቸውን እንደለመዱት የሰለቸ የአንድ ሰው ዜማዊ መነባንብ ሳይሆን እውነተኛ የተለያዩ ሰዎች የሚተውኑበት ተአምራዊ ቲያትር አድርጎ አቀረበላቸው። ያ የቴስፒስ theatrical performance የዓለምን የቲያትር ዘዬ፣ የዓለምን የቲያትር ታሪክ የቀየረ performance ነበር። ግሪኮች በደስታ አበዱ። ስንት የፍየል ሙክት እንደሸለሙት አላውቅም፣ ግን አሪስቶትል በጻፈለት ድርሳን ተአምረኛው የአይካሪየሱ ባለጭምብል ገጣሚ ቴስፒስ ቢያንስ ሶስት ተከታታይ የዝክረ ዳዮኒሰስን የትራጀዲ ውድድሮች እንዳሸነፈ አስፍሮለታል። ዛሬ ቴስፒስ በምዕራቡ ዓለም የቲያትር ጥበባት ውስጥ እጅግ የታወቀና የተከበረ ስም ነው። The father of tragedy ብለው የሚያሞካሹትም አሉ። ከሁሉም በላይ ግን ለዓለማችን የመጀመሪያው የቲያትር መድረክ ተዋናይ ነው በማለት ይደመድማሉ። Thespis is the first stage actor in the world of theater። በካናዳ አኳሪየስ የሚባል ቲያትር ቤት አለ። ውሃዊ ማለት ነው። ለምን ጠየቁ። በከተማዋ የመጀመሪያው የአውሮፓውያን ሰፈር የተቆረቆረው ፍሮንት ቤይ በሚባለው የሐይቁ ዳርቻ ዙሪያ መሆኑን ለማስታወስና በቲያትር ታሪክ የዓለማችን የመጀመሪያው የመድረክ ተዋናይ የሆነውን የቴስፒስን የትውልድ ስፍራ አይካሪየስን ለማስታወስ ነው። በአንድ ድንጋይ ሁለት ወፍ መሆኑ ነው። አኳሪየስ። ዛሬ ዛሬ በፈጠራ የተሞላውን creative intellectual ን ሰው ለመግለጽ ፈረንጆቹ የሚጠቀሙበት የማሞካሻ ቃል አላቸው። Genius አይሉትም፣ አኳሪየስ ነው የሚሉት።
Romantic ቃል ነው። ከሳይንስ ምናምን ሊቅ ወጣ ያለ የአድናቆት ቃል አኳሪየስ ደስ ይላል። በ12ቱ የዞዲያክ ወይም የኮከብ ቆጠራ የስብዕና ማንነቶች መሃል አንዱና ተወዳጁ ነው አኳሪየስ። ምልክቱ zigzag መስመሮችና ክብ የውሃ ነጠብጣቦች ናቸው። ከውሃና ከውሃ አምላክ ጋር ይገናኛል። እንደ አየር ቀላል ነው። አቅጣጫው አይታወቅም። አኳሪየስ ኮከብ ያለው ሰው በጥርና የካቲት መሃል የተወለደ ነው። በዚህ ግባ በዚህ ውጣ አይመቸውም። በቀደድክለት ቦይ በግድ ፍሰስ ብትለው በማግስቱ አጠገብህ አታገኘው። አኳሪየሶች በአንድ ነገር ላይ ችክ ማለትም አይወዱም። ትልቅ የማሰብ ኃይልን ግን የተጎናጸፉ ናቸው። አኳሪየሶች ታላቅ የፈጠራ አቅም ስላላቸው አብዛኛውን ጊዜ ከፈጠራ፣ ከድርሰት፣ ከቲያትር፣ ከጥበብ፣ ከትወና፣ ከሙዚቃ ጋር በተጓዳኙ ሙያዎች ላይ ተሰማርተው ይገኛሉ። የራሳቸው ልዩ style አላቸው። ቋሚ አቋምና ቋሚ ቅርጽ የላቸውም። እንደ ውሃ ናቸው። ውሃ የኮንቴይነሩን ቅርጽ እንደሚይዝ እነሱም ይለዋወጣሉ። በአንድ ቦታና በአንድ ሐሳብ አይረጉም። ግን እውነትን አፍቃሪዎች ናቸው። ደካማ ጎንም አላቸው። እውነትን ስለሚወዱ ከዋሾዎችና ቃል አባዮች ጋር እሳትና ጭድ ናቸው። በነፃነታቸው አይደራደሩም። ነፃነታቸውን አሳልፈው ከሚሰጡት የጋራ ሕይወት ይልቅ የራሳቸውን ዓለም ፈጥረው ብቻቸውን ቢሆኑ ይመርጣሉ። Ideal ናቸው አኳሪየሶች። በአይነ ደረቆች፣ በአምባገነኖች በተሞላችው ዓለም ውስጥ ከብዙ ሰው ጋር ይላተማሉ። ከቦታ ቦታ ይንከራተታሉ። ስራ ይቀያይራሉ። አንዳንዴም ጨርቃቸውን ሊጥሉ ይችላሉ። ስሜታቸው አዛኝ፣ ሩህሩህና በቀላሉ የሚነካ ስስ ልብ ነው ያላቸው። የአኳሪየሶችን ኮከብ ሳይ የአኳሪየሶች የፍቅር ሕይወት የሚሰምረው ከሊብራ ወይም ከጀሚኒ ጋር ነው ይላል። ወደ አይካሬሱ ቴስፒስ ታሪክ ስመለስ ብዙ ጊዜ እያየሁት ትርጉሙ የማይገባኝ ከአንድ ወጥ ድንጋይ የተሰራ የቴስፒስ ሐውልት ቅርጹ በፊትም በጀርባውም ተመሳሳይ የሆነ የአይንና የአፍንጫ ምልክቶች የመሰሉ ያረፉበት ጂኦሜትሪካዊ ቅርጻ ቅርጾችን የተላበሰ ሐውልት ነው። በሌላ ትልቅ ሳጥን የመሰለ አራት ማዕዘን የድንጋይ ማክዳ ወይም pedestal ላይ ነው ያረፈው። ትርጉሙ ምን እንደሆነ ሁሌ እያሰብኩ አይገባኝም። በኋላ ስለ ቴስፒስ ማንበብ ጀመርኩና ያንን ሐውልት ደግሜ ያየሁት ተገለጠልኝ። ሐውልቱ የቴስፒስን የፊት ምስል መሰረታዊ የሚባሉ ሶስት ምልክቶች የያዘ ሆኖ ታይ ግን ብዙ አይነት መልኮችን ሊሰጥ የሚችል የፊት ማስክ ወይም ጭንብል አምሳል የተቀረጸ መሆኑን ተረዳው። የቴስፒስ ማስክ የመሰለ ቅርጽ የቆመበት ከስሩ ያለው ሳጥን ደግሞ ቴስፒስ ማስኮቹን ጭኖ ወደ መድረኮቹ ብቅ የሚልበት እንደ ጋሪ የሚጎተተው ትልቅ ሳጥን ነው። እንዲህ ትርጉም የማይሰጥ ከመሰለኝ ነገር ውስጥ ትርጉም የሚሰጠኝን ነገር ሳገኝ ደስ ይለኛል። በታሪክ ታላቁ ቋጠሮ የሚባለውን የጎርደርስ ቋጠሮ ይሉታል ጥንታዊ ግሪኮች። በአሁኗ ቱርክ ውስጥ የሚገኝና የሚፈታው ጠቢብ ጠፍቶ ባለበት የቀረ የተወታተበ የገመድ ቋጠሮ ነበር። በግሪኮቹ አፈታሪክ ያንን ገመድ በማይታይ ስውር ስፌት የቋጠረው የሚዳስ አባት ጎርደስ ነው ይባላል። ሚዳስ ማለት የነካሁትን ሁሉ ወርቅ አድርግልኝ ብሎ ፈጣሪን ለምኖ ፈጣሪ ጸሎቱን ሰምቶ የነካው ሁሉ ወርቅ እንዲሆንለት የመረቀው ወይም የረገመው እና ሁሉም የነካው ነገር ወደ ወርቅነት የተቀየረ የዓለም ሀብታም ሰው ከሆነ በኋላ ምግብ ሊጎርስ ሲነካው ምግቡም ወርቅ፣ ውሃ ሊጠጣ ሲነካው ውሃውም ወርቅ፣ ሁሉም ነገር ወርቅ እየሆነ ደርቆበት በረሃብና በጥማት የሞተ ሰው ነው። በዚህ ዓለም ላይ ሁሉ ነገር ወርቅ እንዲሆንልህ አትመኝ። ወርቅ ልብ ስጠኝ በል። ወርቅ የሆኑ ሰዎችን ታገኝበታለህ። አለበለዚያ ሳትበላው ትሞታለህ ነው። ለማንኛውም የዚህ የሚዳስ አባት ጎርደስ ነው ያንን የቱ ጋር እንደተቋጠረ የማይታወቅ ገመድ ተብትቦ ያንን ቋጠሮ መፍታት የቻለ ጥበበኛ ዓለምን ይገዛል ብሎ ተንብዮ የሞተው። ከዚያ በኋላ የዚህን የታላቁን ቋጠሮ ዝና የሰሙ የዓለም ገናና ንጉሳንና ጠቢባን በሰላምም በጦርነትም እዚያ ቦታ እየመጡ ሊፈቱት ጥረዋል። ቋጠሮውን ግን አግኝቶ የሚፈታው አልተገኘም። በመጨረሻ የዲዮጋን አድናቂ የሆነው ታላቁ ጠቢብ እስክንድር Alexander the Great መጣ። ከብዙ ፍልሚያ በኋላ ያ ታላቁ ቋጠሮ ያለበትን ስፍራ በእጁ አስገባ እና ለቀናት ቋጠሮውን ለመፍታት መከራውን በላ። እሱም እንደቀደሙት አልቻለም። በመጨረሻ አንድ ነገር ተገለጸለት።
ይህ ቋጠሮ እልባቱ የቱ ጋር እንዳለ ካልታወቀ በዘዴ መፍታት አይቻልም፣ በጥበብ መፍታትም አይሞከርም። ዋናው ነገር ግን ቋጠሮን መፍታት መቻል ነው። ቋጠሮ የሚፈታበት መንገድ ለውጥ አያመጣም። በዘዴና ብልሃት ለመፍታት ሞከር፣ ብዙዎችም ሞከሩ፣ አልቻልንም። ስለዚህ አንዱ ወሳኝ እልባት ላይ በሰይፍ መትቼ እፈተዋለሁ የሚል ሐሳብ መጣለት እና ብዙዎች መቅሰፍቱን ቢያስጠነቅቁትም በሰይፉ መትቶ ሊፈታው ወሰነ። በመጨረሻም የቱ ላይ ቢመታው ቋጠሮ እንደሚፈታ ጊዜ ወስዶ ካሰላሰለ በኋላ በአንዱ ቀን ሰው በተሰበሰበበት ሰይፉን መዞ የቋጠሮውን አናት መታው። እልባቱ ያለው አናቱ ላይ ነበር ማለት ነው። ቋጠሮ ተፈታ። ማህተሙ እንቆቅልሹ በሰይፍ ተፈታ። ከዚያ በኋላ ነው ታላቁ እስክንድር እስያን ያስገበረው። ወንድሜ፣ ታላቁን ቋጠሮ ጎርደስ ስራ ፈቶ የወታተበውን የቁጥርጥር እንቆቅልሽ ተወው እና በየመንገድህ ያጋጠመህን ረቂቅ የሐውልት ቅርጽ እንቆቅልሽ እየፈታህ እለፍ። አለበለዚያ የጥንት ነገሮችን ችክ ብለህ ከያዝካቸው መጥፎ ነገር ያሳስበሃል። አንዳንዴ ሳጥን ሙሉ ማስኮችን ይዞ የሚዞረው የአይካሪየሱ የመድረክ ተዋናይ ቴስፒስ አብይ አህመድን ተመስሎ ይመጣብኛል እና ድንግጥ እላለሁ። የእኛ ቴስፒስም እኮ 100 ማስኮችን ጭኖ ነው የሚንቀሳቀሰው። ከፈለገ ቄስ ሆኖ ብቅ ይልልሃል፣ ከፈለገ ሼክ ይሆናል። አንዴ ኢየሩሳሌም ላይ ዕብራዊ ቄስ ሆኖ በአናቱ ላይ ያችን ቁራጭ ክብ ቆብ ደፍቶ አይቼው ሳቄን መቆጣጠር አልቻልኩም። ወታደር፣ ሳይንቲስት፣ የፊልም ደራሲ፣ ትውልድ አሻጋሪ፣ ከፈለገ አስፈራሪ፣ ለማኝ፣ አሰልጣኝ፣ ደግሞ አትክልተኛም ሆኖ ይመጣብሃል። አንድ ሲኖትራክ ላይ ወጣ ስትለው ማስኩን ቀይሮ አሳቻ ቦታ ላይ በሳይክል ፊጥ ብሎ ታገኘዋለህ። አንዴ በጣም የሳኩት እርሻ መሃል ሁለት እኔ ነኝ ያለ ፓፓዬ ይዞ ስለ እርሻ ሲያስረዳ ሳይሆን፣ ባለፈው ደግሞ ኳስ ሲያባርር አየሁት። ይሄማ ደንበኛ ዳግማዊ ቴስፒስ ነው እላለሁ ለራሴ። ያሳዝነኛል። ታላቁን ቋጠሯችንንስ በምን እንፍታው? መላ ይገኝለት ይሆን ወይስ እንደ ታላቁ እስክንድር ከወደ አናቱ በሰይፍ መተን እንገላግለው? ኧረ በስመ አብ በል አንተ ሰው፣ አዑዙ ቢላሂ በላው። እንዲያውም ልንገርህ፣ የድሮ ታሪኮችን ማንበብ አቁም። የግሪካ ግሪኮችን ተረታ ተረት ሕፃናት በማይደርሱበት ቦታ አርቀህ አስቀምጣቸው። የታሪኮችን ጭራ እየተከተልክ አብረኸኝ ለወጣህ ለወረድከው ብርቱ አድማጬ ምስጋናዬ ከልብ ነው። አበቃው።